አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል፣ አላህ ይጠብቃችሁ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል፣ አላህ ጤንነታችሁን ይስጣችሁ። ከጤንነት የበለጠ ሀብት የለም። የልብ የሚያናግረው ጤንነት ነው። ክፉ አይንካችሁ ሀባይብ። ስለምታበረታቱ ከልብ አመሰግናለሁ። ከዛ በመቀጠል ያው እኔ የለሁም፣ ሰሞኑን አልሰራሁም ቪዲዮ፣ ሰሞኑን ልበል ትናንት ነው የቀረሁት። ያው ከለመድን እዚህ እንጂ እዚህ ቪዲዮ መስራት ምናምን እኔ ለአንድ ቀን ስናቆም ማለት ነው ብዙ ቀን የቀረ ነው የሚመስለው። ለማናቸውም የትናንትናው ቀን ግን እንዴት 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 እንደመሸ ከኔ ጋር ልንገራችሁ። ከዛ በፊት ከዙሁር በኋላ ማለት ነው ምን ጊዜ አሱር እንደደረሰ አላወቅኩም። ከዛ አሱርም ደግሞ ምን ጊዜ መግሪብ እንደደረሰ አላወቅኩም። ከዛም ኢንሻ እንደዛው። እኔ እኮ ግርም ምን ያደረገኝ ግርም ማለት ነው። ወይ ቪዲዮ አልሰራሁ፣ ወይ live አልገባሁ፣ ወይ ሙራጃ አላደረኩ፣ ወይ ለጓደኞቼ record አላደረኩኝ፣ ወይ ደግሞ እዛ ታች ሳሎን አለ እሱን አላጸዳሁም። ራሴን እኮ ነው እንደዛ አድርጌ የጠየኩት። የምሬን ግርም ብሎኝ ወይስ ቆይ ጀንበሪቱ ተሳሳተች ልበል ቶሎ ገባች? እንደዚህ አይነት ጥያቄ ነው ራሴን የጠየኩት። ለማናቸው የዛሬውም ቀን እንዳይሄድ ከባድ ነው፣ ወላሂ ከባድ ነው። ሱብሃንአላህ፣ አላህ ይጠብቀን። ዛሬ እንግዲህ በእነ ኢሳም እና በእነ ኢክራም መጥቻለሁ። እንዲሁም ደግሞ ዳኒ እና ኢክራምና ማን ነው ሀይሚና ብሩኬን ይቅርታ ጠየቀ። እንዴት አይጠይቅም ብዬ ግን comment ጽፌ የነበረ ያው ጠየቀ መሰል ዛሬ በስንት መከራ መጠየቅ ነበረበት። ታዲያ እንደው እናንተ ናችሁ ስራውን የምትሰሩት by the way የሆነ ጊዜ ፈነካከታሉ ፈነካከታሉ፣ ከዛ በኋላ ይቅርታ ብለው ይመጣሉ። እናንተ ናችሁ ያወቃችሁበት ዩቲዩብን እናንተ ናችሁ የምታውቁበት ማለት ነው። ከዛም ደግሞ እኮ ይቅርታ ሲያደርጉ ምንም እንዳልተፈጠረ ምንም እንዳልተሆነ ነው የሚሆኑት። ምክንያቱም የስራው ባህሪ ስለሆነ ማለት ነው። ለማናቸውም ይቅርታ ያው ትልቅ ነው። በእውነቱም ነገር ቢሆን ይቅርታ ትልቅ ነው። ይቅርታ ማድረግ ያለብንን ነገር ይቅርታ ማለት ይኖርብናል ብዬ አስባለሁኝ። እና ምን ልል ነበረ ስለነ ኢክራም እና ስለነ ኢሳም፣ ያው ስለምወዳቸው ነው እኔ by the way ትናንትና ያው ባለፈው በሰሩት ቪዲዮ ላይ ደግሞ ቆይ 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 እንዴ የድሮውን ቪዲዮ ይፖስታል እሳ ምን አስቦ ነው? ምን ሆኖ ነው? የድሮ ማን የድሮ ቪዲዮ ቲክቶክ ላይ ሲ post አየሁት ማለት ነው። ምስኪን የለም የለም፣ ይቺ ክረምማ እየጎዳችሁ ነው እናንተ ሰዎች ተው፣ እናጋባቸው፣ ተው ተው። በነገራችን ላይ ማለት ነው ባለፈው ቪዲዮ ላይ ኢክራም የተቀየመች ትመስላለች። ምክንያቱም እንደው real ከሆነ ማለት ነው real የሆነ እኒዚህ አባቷ ታሞ አልሰማሁም ያለው ነገር real ከሆነ በጣም ከባድ ነው የምር። በነገራችን ላይ እኛን comment ላይ ለማገለባበጥ አይነት ቪዲዮ ነው የተሰራው። እስኪ ዛሬ ይሄን እንደዚህ ብናደርግ፣ በነገራችን ላይ መጣን ብለው አልጻፉም። እስከ ዛሬ መጣን ይሉ ነበረ። ዛሬ ግን አላሉም። ባለፈው ቪዲዮ ላይ ማለት ነው። ያኔ አሁን የተጻፈው comment እና ከዚህ በፊት የተጻፈው comment የተለያየ በጣም ተቃራኒ ነው። እኔ እኮ ሰዎችን ከማገለባበጥ ምን ጥቅም ታገኙበታላችሁ? እኔ እናንተን ግን እኮ ምን ሆነው ነው? ምን ሆነው ነው? ያኔ እኔ እዚህ ጋር አንዴ ሶሪ የተመቸ ምንድን ነው አንቺ የምታስተካክል ስንት ወር ነው? 7 ወር ነው? 8 ወር ነው? ቆየን እኮ ያለውን ነገር ልክ ነው ብዬ አስባለሁኝ። እንደገና ደግሞ በልጅቱ አይ ግን አንዳንድ ሴቶች ግን የስራችሁን ይስጣችሁ። ሰው መካከል ገብታችሁ የምታጣሉ ሰዎች የምር የስራችሁን ይስጣችሁ። ሰው ሲቀራረብ አይታችሁ፣ ሰው peace ሲሆን አይታችሁ፣ ወይ ጓደኛም ሊሆን ይችላል፣ እጮኛም ውስጥ ሊሆን ይችላል። እንዲሁም ደግሞ ይሄ ምንድን ነው ይሄ እኔ አላውቀውም። By the way እናንተ እንትን በሉ። ሴትና ወንድ እንደዚህ ተዋደው ለወደፊት ምንድን ነው ለወደፊት ትዳር እየተዘጋጁ ያሉበት ሁኔታ ምንድን ነው የሚባለው? Oh my God አላቅም። እናንተ ንገሩኝ፣ በ comment አስቀምጡልኝ። እና እነሱ መካከል ለምሳሌ ሀይሜና ቡሩኬ መካከል መግባት እንደዚሁም ደግሞ ኢክራምና ኢሳም መካከል መግባት የምር ሰይጣን ነው። ሰይጣን ሰዎች፣ ሰይጣን ሴቶች ናቸው። ለቀልድም እንኳን ቢሆን ማለት ሰይጣን ነው ሰው መካከል የሚገባው። ለምሳሌ አሁን የኢክራምና ኢሳም real ነው። ያኔ ያንን ነገር በሚያስተካክሉበት መካከል እንግዲህ የገባችውን ሴት ታውቃላችሁ። እና ኢክራም በዛ ነገር ተቆጥታለች። በጣም የተቆጣኝ ነው የምትመስለው by the way። ስለዚህ ይሄን ነገር ሲያይ father ደግሞ እኔ ላይ በቃ ለሱ ያለው አመለካከት የባሰ ይቀንሳል። ተዛችም ተዛችም ጋር አትለጣጠፍ ይቅርብህ ነው እያለች ያለችው። እሱም ደግሞ ወይ ለ live አልሆንሽ ወይ ለቪዲዮ አልሆንሽ፣ ምንድን ነው ነገሩ? እስከ መቼ ነው? ወይ እኔን ከኔ ጋር ሁኚ ወይ ደግሞ ሂጂ፣ በቃ ከሁለት አንዱ ሁኚ ነው ያለ። ያኔ እሱም ተናዶ ነው መሰል የመጣው፣ እሷም ተናዳለች። በነገራችን ላይ በግድ ነው መሰል ወደ ቪዲዮ የመጣችው ማለት ነው። እና ተደባብረዋል። በዛው ልክ ደግሞ comment ኡ ራሱ ተደባብሯል ማለት ነው። ከዚህ በፊት አሁን comment ኡ ምን ይላል? ተጋቡ፣ ኢሳም ይሆንሻል፣ እስከ ዛሬ የምታውቂው ሰው ነው ምናምን። በእርግጥ እሱ ራሱ እሷን ለማወቅ 4 ዓመት ነው የፈጀብኝ። ስለዚህ ከእሷ ውጭ ወደ ውጭ፣ ከኢክራም ውጭ ወደ ውጭ ነው እያለ ያለው ማለት ነው። ስለዚህ ያው በመካከላቸው መጥቶ የሚዘላብድ ሰው ደግሞ ብዛቱ በፈጣሪ። እንደገና ደግሞ እሷ ትንሽ ጊዜ ስጠኝ ነው ያለችው። ያው ጊዜ መስጠት አስፈላጊ ነው። አንደኛ ጊዜ ስጠኝ ያለችበት ምክንያት ምን እንደሆነ ታውቃላችሁ? አባቷን አሟታል አሞታል ምናምንም ስትል ነበር፣ live ላይም ስታወራ ነበር። እና እኔ አልሰማሁም፣ እኔ ታሟል ምናምን ያለው ነገር ምናምን፣ እኔ እሱ ነገር እኔ ራሱ እንዲገለበጥ በቃ comment ኦችን እንዲመስል ነው ያደረገ ማለት ነው። ግን ጥሩ አይደለም። ምናልባት ነገ ነገ ይች ልጅ ለሱ ሆና በቃ አማች ሊሆን ነው ማለት ነው። እንደዚህ ይባላል። ቤተሰብ እስኪ እናንተ ንገሩኝ። አይባልም። ሲጀመር እንዳውም ያው አብሮ መሄድ ነበር መጠየቅ ነበረበት ምናምን ነገር ብቻ ይከብዳል፣ ነገራቸው ይከብዳል የምር። እና ያው ለቪዲዮ እንደሚሆን ተስፋ እናደርጋለን። ግን እኔ በእሷም አልፈርድም። ጭራሽ እንደውም በዛ ቪዲዮ ላይ ማለት ነው comment ም አልጻፍኩም። የሚገርማችሁ ነገር ማለት ነው በእሱም አልፈርድም። ምክንያቱም የእሱ ጓደኞች የቱን ቦታ ሄደው ያ ጀማአ የሚባለው ሁሉ ምናምን ነገር ተበታትኖ ስራውን እየሰራ ነው። ለምሳሌ ያክል ብናነሳ ዳኒ እንኳ ራሱ ያንን ሁላ ጉድ እና ሄሜ ጋራ ግልብጥብጡን አውጥቶ ለይቅርታ ደረሰ ማለት ነው። እነሱን ሲያይ እንደገና ደግሞ ከዛ በፊት ረሙ ራሱ የራሱ ጓደኛ ምናምን ከሆነ ሴት ጋራ ግልብጥብጡን አውጥቶት ይቅርታ ጠይቆ ምናምን ነገር አሁን ደግሞ እንደ አዲስ ሌላ ስራ ጀምሯል ማለት ነው። ስለዚህ ይሄን ሲያይ ለምን እኔስ አልሰራም ወይ ለቪዲዮ አኮኝም ወይ ለ live ምናምን ያለበት ምክንያት ይሄ ይመስለኛል። ልክ ነው እንዴ? የሚዲያ ሰው ከሆነ የግድ የሚዲያውን ስራ መስራት ግድ ነው። የምር ግድ ነው። እንደዚህ ከቶም ደግሞ እነሱ አሁን እየታየላቸው ማለት ነው። ያኔ ይሄን ነገር እንትን አልበትም አልጠላበትም። ምክንያቱም ምን መሰላቸው እነሱ ያው ሜዳ ነው ስራቸው። በቃ already እንዳለ ህይወቱም ይሄ የሚዲያ ሰው ምናምን የተዘግዘው ያው ሜዳ ላይ ነው። ያንን ሜዲያ ደግሞ መቆጣጠር መስራት አለበት። እነሱ ደግሞ የሚገርማቸው ነገር በጣም ተመልካች አላቸው እነሱና እና ሀይሜ ማለት ነው። ኢክራምና ኢሳም ሀይሜና ቡሩኬ ተመልካች አላቸው። ስለዚህ ይሄ ነገር ስህተት አለው ብዬ አላስብም። ከሌላም ሰው ጋራ ያኔ ተስማምቶ ቢሰራ ግድ ነው። ኢትዮጵያ ውስጥ ካልሰሩ ከባድ ነው። ሰርቻለሁ ብሎ መቀመጥ I don't know ኢትዮጵያ ውስጥ እና ያንን ነገር እኔ እቀበለዋለሁ። By the way ስራ የሚከላከል ወይም ደግሞ ስራ እንትን እና በእሷ ምክንያት እናም ደግሞ ያው የተፈጠረው ነገር ስላስጠላት ይመስለኛል። እንደገና ደግሞ እሷ ላይም ለመፍረድ ስፈልግ መፍጠን አለባት። አባቷም እኮ ቢታመም የግድ ይሄ ነገር እንትን ማለት አለበት ብዬ አስባለሁ። ምክንያቱም ያኔ በቃ እንትን ከ10 ቀን አንድ ቀን ነው የሚመጡት። ምናልባት ያ ያበሳጨው ይመስላል ማለት ነው። ለማናቸውም የሚገርም ነው። ከ4 ዓመት በኋላ መገናኘት ወይስ መለያየት ይደብራል።
በጣም ነው የሚደብረው መለያየት ማለት ነው። ለማናቸውም guys በሚቀጥለው ቪዲዮ አሪፍ እናያለን ብለን ተስፋ እናደርጋለን። ሰርግ ወይስ ኒካ? ሰርግ ሰርግ ጠብቁ ማለት ነው። እስቲ subscribe አድርጉኝ። እኔም አዳዲስ ቪዲዮ ይዤላችሁ እመጣለሁኝ። Subscribe አድርጉኝ ማለት ነው። حبايب እኔ ያው እየገባሁም አይደለም፣ እንደገናም ደግሞ በጣም ሰነፍ ሆኛለሁኝ። ብታበረታቱ ደስ ይለኛል ማለት ነው። حبايب በሚቀጥለው ቪዲዮ ውስጥ የምንገናኝ ድረስ መልካም ምሽት ይሆንላችሁ። ኢንሻአላህ አብረን ወደፊት ወደኋላ ማለት የለብንም።